ጤና ይስጥልን ክቡራን የፕሮግራማችን ተከታታዮች፣ እንዴት ሰነበታችሁ? ቅድስት አለማየሁ ነኝ። ኢትዮ አውቶሞቲቭ ተጀምሯል። አብራችሁን ስለምትቆዩም ከወዲሁ እናመሰግናለን። በዛሬው የኢትዮ አውቶሞቲቭ ፕሮግራማችን ከእናንተ የመጡ ጥያቄዎች፣ ሙያዊ ምክር ሀሳቦች የሚሰጡበት፣ በሳምንቱ የአውቶሞቲቭና ትራንስፖርት ጉዳዮች ላይ የተለያዩ መረጃዎችንና በመኪና ዙሪያ ያላችሁን ግንዛቤ እየጨመረ የሚያዝናና ፕሮግራሞችን ይዘንላችሁ ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። ተመልካቾቻችን፣ ፕሮግራማችን ቅዳሜ ከሰዓት 10 ሰዓት፣ እሁድ ጠዋት 5 ሰዓት ተኩልና ማክሰኞ ማታ 11 ሰዓት ከ45 መከታተል ትችላላችሁ። በነገራችን ላይ ተመልካቾቻችን፣ በፌስቡክ ገጻችን ኢትዮ አውቶሞቲቭ TV Show የሚለው ላይ የሚጠየቁ ጥያቄዎችን በመመለስ የአጓጊ ሽልማቶች ተሸላሚ እንዲሆኑ ተጋብዘዋል። የመጀመሪያው ፕሮግራማችን የኢትዮ አውቶሞቲቭ ወሬዎች ነው። እሱን ተከታትለን ተመልሰን እንገናኛለን። መልካም ጊዜ ይሆንላችሁ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። የኢትዮ አውቶሞቲቭ ወሬዎችን እንሆ። የኔ ጉዞ የሚል ስያሜ የተሰጠው መተግበሪያ በመጠቀም የትራንስፖርት ክፍያ መፈጸም የሚያስችል አገልግሎት ተጀመረ። የኔ ጉዞ የሚል ስያሜ የተሰጠው ይህ መተግበሪያ በተንቀሳቃሽ ስልኮ ላይ በመጫን ባሉበት ስፍራ ሆነው በሲቢኢ ብር አማካኝነት የትራንስፖርት ክፍያን መፈጸም የሚያስችል ነው። አገልግሎቱ በሲቢኢ ብር በመጠቀም በመናኸሪያዎች አካላዊ ርቀትን በመጠበቅ ተጠቃሚዎች ትኬት በመቁረጥ የሚያደርጉትን እንቅስቃሴ የሚፈጠር አካላዊ ጥግግት ለመቀነስ የሚረዳ ነው። በመሆኑም ይህንን ከትራንስፖርት ክፍያ አማራጮች አንዱ በሆነው በሲቢኢ ብር አማካኝነት ሲፈጽሙ ራስዎንና ወገንዎን ከወቅቱ የኮቪድ-19 በሽታ ይጠብቃሉ። ጉልበትዎንና ገንዘቦን ይቀንሳሉ። አገልግሎቱን በጣም ቀላልና ምቹ በመሆኑ ይጠቀሙበት ዘንድ ቀርቦልዎታል ሲል የትራንስፖርት ሚኒስቴር በፌስቡክ ገጹ አሳውቋል። በኢፌዴሪ የትራንስፖርት ሚኒስቴርና ትሬድማርክ ኢስት አፍሪካ TMEA ከተባለ ዓለም አቀፍ ድርጅት ጋር በጋራ ለመስራት የመግባቢያ ሰነድ ተፈረመ። የስምምነት ሰነዱን የፈረሙት ክብርት የኢፌዴሪ የትራንስፖርት ሚኒስቴር ሚኒስተር ወይዘሮ ዳግማዊት ሞገስ ሲሆኑ፣ የስምምነት ሰነዱን ሲፈርሙ እንዳሉት በኢትዮጵያ ጅቡቲ ኮሪደር የሚከናወኑ የተለያዩ የጭነት ትራንስፖርት አገልግሎት የተሳለጠ ለማድረግና በቀላሉ ለመቆጣጠር እንደሚረዳም ገልጸዋል። ስምምነቱ የገቢና ወጪ ንግድን በቴክኖሎጂ በማስደገፍ ቀልጣፋ ለማድረግ እንደሚጠቅምና ለክትትልም እንደሚያመች አንስተዋል። በተመሳሳይም የንግዱን ማህበረሰብ ጊዜና ወጪ በመቆጠብ ውጤታማነትን በማሻሻል ሀገሪቱ ያላትን ውስን የጭነት ትራንስፖርት ሀብት በከፍተኛ ሁኔታ ለመጠቀምና ግልጽነትን ለማስፈን ብሎም የእውቀትና ልምድ ልውውጥን ከአባል ሀገራት ለማግኘት እንደሚረዳም ክብርት ሚኒስቴር አብራርተዋል። የስምምነት ሰነዱ መንግስት በንግዱ ዘርፍ ለሚያደርጋቸው ዓለም አቀፍ ስምምነቶች እንደ ትራንስፖርት ዘርፍ አስቀድሞ ለመዘጋጀት የሚረዳ መሆኑ ተገልጿል ሲል የትራንስፖርት ሚኒስቴር አስታውቋል። በእንግሊዝ የመኪና ዘርፍ የተሰማሩ ሰራተኞች በኮሮና ቫይረስ ምክንያት በከፍተኛ ሁኔታ አደጋ ውስጥ እንደሚገኙ ተገለጸ። በዩናይትድ ኪንግደም እንደ አውሮፓውያን አቆጣጠር ከ March 23 ጀምሮ በአስገዳጅ ሁኔታ ቤት ውስጥ መቀመጥ ተደንግጎ መቆየቱን ተከትሎ በመኪና ኢንዱስትሪ ውስጥ ከሚሰሩ ከስድስት ሰዎች ውስጥ አንደኛው ወይም 25 ሺህ ያህል የሚሆኑት ቢያንስ ስራቸውን ሊያጡ እንደሚችሉ የሀገሪቱ ሞተር አምራቾች እና ነጋዴዎች ማህበር ያጠናው ጥናት አያይዞ አስታውቋል። ማህበሩ በዳሰሳ ጥናቱ ግኝቶቹ በሰኔ ወር ውስጥ ኤስተን ማርቲን፣ ቤንትሊ፣ ጃጓር ላንድ ሮቨር እና ማክለርን ጨምሮ በሀገሪቱ ባሉት የመኪና አምራቾች ውስጥ 6000 የሚሆኑ የሰራተኛ ቅነሳዎች ተደርገዋል። አክለውም በአሁኑ ሰዓት በዘርፉ ከተሰማሩ ተቀጣሪዎች አንድ ሶስተኛ ያህል በመንግስት እየተደረገ ባለው ድጋፍ ደሞዛቸውን እያገኙ በመሆኑ በመጪው ህዳር ወር ላይ ግን ይህ ድጋፍ ሲቆም ኢንዱስትሪው አደጋ ላይ እንዳይወድቅ መንግስት የመኪና ሽያጭን ለማነቃቃት የአስቸኳይ ጊዜ የገንዘብ ድጋፍን፣ የግብር ቅነሳንና ተጨማሪ እሴት ታክስን ማላላትን ጨምሮ ድጋፍ እንዲሰጥ ያስፈልጋል ብለዋል ሲል አውቶ ኒውስ ኢሮፕ ዘግቧል። የጃፓኑ የመኪና አምራች ኩባንያ ቶዮታ የ293 ሚሊዮን ዶላር ድርሻ በኡበር company ውስጥ እንደያዘ አስታውቋል። ቶዮታ የሞተር ኮርፖሬሽን እንደገለጸው ከሆነ ባለፈው ዓመት በአጋርነት ለመስራት በተቀላቀለው የኡበር ኩባንያ ውስጥ የ292.46 ሚሊዮን ዶላር ዋጋ ያላቸውን 10.25 ሚሊዮን አክሲዮኖችን መያዝ መቻሉን የገለጸ ሲሆን፣ ይህም የኡበር 0.6% ባለድርሻ ያደርገዋል። የዓለማችን ትልቁ የመኪና አምራች የሆነው ቶዮታ በትራንስፖርት አገልግሎት ሰጪው ድርጅት ኡበር ጋር በአዲስ መልኩ አገልግሎት ለማስፋፋት እየሰራ እንደሆነ የሚታወቅ ሲሆን፣ በዘርፉ ከተሰማሩ ድርጅቶች ጋር ለመወዳደር በተለያዩ ኩባንያዎች ውስጥ ድርሻዎችን በመያዝ ራሱን እያጠናከረ ይገኛል። የኩባንያው ስራ አስፈጻሚዎች እንደገለጹት ከሆነ በተለያዩ ኩባንያዎች ውስጥ ካሉት ሼሮች ውስጥ እንደሚጠብቁት ያልሆኑላቸው 24 ሼሮች በመቀነስ 10 የሌሎች ኩባንያ ሼሮችን እንዳሳደጉ ገልጸዋል። ይህም ቶዮታን በአሁን ሰዓት በ174 ኩባንያዎች ላይ ድርሻ እንዲኖረው ያደርጋል ሲል አውቶ ብሎግ ድረገጽ አስነብበዋል። ክቡራን ተመልካቾቻችን፣ የኢትዮ አውቶሞቲቭ ወሬዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትዘልቁ እጋብዛችኋለሁ።
ክቡራን ተመልካቾቻችን፣ ባሳለፍነው ሳምንት የነዳጅ ማደያ አስተናጋጆች የስነ ምግባር ጉድለት ላይ አንድ ፕሮግራም ወደ እናንተ አድርሰን ነበረ። ከዚህ ጋር ተያይዞ በርካታ ተመልካቾቻችን ያጋጠማችሁን ችግርና አስተያየት ልካችሁልናል። ከነዚህም መካከል የተወሰኑትን ወደ እናንተ እናደርሳለን። አሁንም ከነዳጅ ማደያ አስተናጋጆች የስነ ምግባር ጉድለት ጋር የተያያዘ ገጠመኝና አስተያየት ካላችሁ በስልክ ቁጥራችን 0966 21 64 64 ላኩልን። አስተያየቶቻችሁን ሰምተን እንመለሳለን።
ሰለሞን ሙሉነህ እባላለሁ። ሁለት ሶስት ጊዜ አጋጥሞኛል። በቃ እዛ ሙግት ነው፣ ገብቶሃል። አንዳቸው የሆነ ነገር ይሉሃል፣ ዜሮ አልተደረገም። አንዳንዴ ወይ አንጸባርቅብሃል ወይ ማታ ይሆናል። በቃ ለሌላ ሰው የቀዳውን ለእኔ ይሄን ክፈል አለኝ። እንዴ አንተ ለእኔ የቀዳኸው እኮ በዚህኛው ነው እንጂ በዛኛው ይሄ በግራ በኩል ባለው የተቀዳው እንዴት ታሳየኛለህ ምናምን ብዬ ብዙ በኋላ ይቅርታ ምናምን ብሎ መጥቶ ያዋክቡሃልና እንደዚህ አይነት ችግር አለ። ይሄ በቃ ክትትል ተደርጎ ሁሉም ሰው ዝም ማለት የለበትም። ሌብነትን ማጥፋት ያለብን ከዚህ ጀምሮ ነው። በጣም አሳዛኝ ነገሮች አሁን እንዳላችሁት ቅድም በውይይታችሁ ሰምቻለሁ። በእድሜ የገፉ ሰዎች በተለይ መነጽር ያደረጉ ሰዎች እነሱን ድጋፍ ማድረግ ሲገባ ከነሱ አጭበርብረው ወደ ኪሳቸው ለማድረግ ይሞክራሉ እና ይሄ ቢታረም ጥሩ ነው። አሰራራችሁ ጥሩ ነው። በጣም አመሰግናለሁ።
2 አመት ይሆናል። የተለያዩ ጊዜ 200 ብርም ተበልቻለሁ። የ400 ጠይቄ የ200 አለ ያሉት እዚህ ለእነሱም ላይ የደረሰው ችግር እኔ ጋም በተደጋጋሚ ደርሷል። ጽሁፍ ደረሰኝ ምናምን የያዘች አንድ ሴት አለች። The other ሴት ደግሞ ልትቀዳልኝ ነው የመጣችው። አሁን ምንድን ነው ያልኳት፣ ወርጄ ነው እኔ ሁልጊዜ በፊት ስለተበደርኩኝ ወርጄ ዜሮ አድርገው ብዬ ነው። ብዙዎቹ ይሰድቡሃል፣ ቀውስ ይሉሃል። በጣም የሚያሳዝን ነገር አለ መቼም። አሁን እንደዛ ወረድኩኝና ልጅቷን ከዜሮ ጀምሬ አልኳት። The other one እንትን ይዛለች ደረሰኝ እንደ ረዳቱ ጽሁፍ ነገር ከዛ ሰ ለምን አለችኝ። እንደ ማየት እፈልጋለሁ ከዜሮ ከዛ በኋላ የ300 ነው የምትቀጅልኝ ስላት attack አረገችኝ። በጣም ተናድጄ አትቀጅም በቃ መኪናዬን ዝጊ በቃ አልኳት።
የተወደዳችሁ ተመልካቾቻችን፣ ጥያቄዎቻችሁን በ0966 21 64 64 ላኩልን። እኛ መልሰን ሙያዊ ማብራሪያውን ወደ እናንተ የምናደርስ ይሆናል። ቀጣዩ ፕሮግራማችን ከእናንተ የመጡ ጥያቄዎች የተለያዩ ሙያዊ የሆኑ ማብራሪያዎች የሚሰጡበት ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ፈለቀ ደምሴ ከአውቶሞቲቭ መሀንዲስ አበበ ስሜነ ጋር ጥያቄዎቻችሁን በመመለስ ቆይታ ያደርጋሉ። ተከታተሉት። ጥሩ ጊዜ ይሆንላችሁ።
ሰላም አበበ፣ እንዴት ነህ?
እንዴት ሰነበትክ?
ሰላም ነህ? ጤናስ?
ሁሉ ጥሩ ነው።
ስራ ጥሩ ነው? እንግዲህ ያው ኢትዮ አውቶሞቲቭ በተለይ በዚህ በስልክ ቀጥታ መጠየቅ ከተጀመረ ወዲህ እጅግ በጣም በርካታ ሰዎች በድምጽ ጥያቄያቸውን እያስተላለፉ ነው። እንዲሁም በመልእክትም የሚያስተላልፉ አሉ። እዚህ ጋር ለተመልካቾቻችን የምንነግረው ነገር አንደኛ text ሲያደርጉ ስማቸውንና አድራሻቸውን ጽፈው ጥያቄያቸውን clear ቢያደርጉ፣ በጣም ቆንጆ ጥያቄዎች ሆነው አንዳንዶቹ ትንሽ ማብራሪያ የሚፈልጉ ሆነው የተምታቱና አድራሻም የሌላቸው ስለሆነ አሁን ከሚመጣው ጥያቄ ብዛት እነዚህን እያስተላለፍን፣ ሁለተኛ ስልክ ደውለው ፕሮግራሙ በሚተላለፍበት ሰዓት ብቻ ቢሆን ስልክ ደውለው የሚጠይቁ ሰዎች ሌሊትም ቀንም የሚደውሉ ሰዎች አሉና ባልደረቦቻችንም ጥያቄውን እየተቀበሉ ያቀርቡልናል። እኛም በአንዳንድ ጊዜ ሲደወል ጥሪ እንቀበላለንና ወይ ፕሮግራሙ በሚደገምበት ሰዓት ጥያቄያቸውን clear ቢያደርጉ፣ አንዳንዶቹ ለምን አልተመለሰልን የሚልም ነገር ስላለ ጥያቄያቸውን clear እንዲያደርጉ እንላለን። እስኪ አሁን ዛሬ በድምፅ ወይም በስልክ ቀጥታ ተደውሎ ከተጠየቁ ጥያቄዎች እንጀምር።
ዘውዴ ደምሴ እባላለሁ። ከአዲስ አበባ ሳሪስ አካባቢ ነው። ሱዙኪ 2005 ሞዴል መኪና አለችኝ። Service አስደረግኳትና ፋሻ ነው የተቀየረው። ከዛ ፋሻ ተቀይሮ ሲመጣ ዳፕራተር ጋር ዘይት ይመጣ፣ የሞተር ዘይት ዳፕራተር ጋር ይመጣል እና እንደገና እንትን መካኒኩ turbo charger ኡ ነው ተብሎ turbo charger ኡ ሲታይ turbo charger ኡ ደህና ነው። አሁንም ዘይት ወደዛ ጋር ይመጣል። ዘይት ብሞላ ሞተር ውስጥ ዘይት ይመጣል እና ምንድን ነው ችግሩ? እንዴት ነው ይህንን ችግር ማስወገድ የሚቻለው ለማለት ነው። አመሰግናለሁ።
እንግዲህ አቶ አበበ፣ የመጀመሪያው ጥያቄ ዘውዴ ደምሴ ከአዲስ አበባ፣ የመኪና አይነት ሱዙኪ 2015 ነው። የመኪናው ሞዴል፣ መኪናውን service ሳደርግ ፋሻ ተቀይሮለት ነበረ። ከዛ በኋላ የሞተር ዘይት ዳፕራተር ላይ ይመጣል። መካኒክ turbo charger ኡን አይቶ ችግር የለበትም። ስለዚህ ችግሩ ምንድን ነው? ለማስተካከል ይቻላል ወይ? Turbo charger ኡ ችግር የለበትም ብሎኛል መካኒክ አይቶ ነው የሚሉት።
Okay፣ ጥሩ ጥያቄ ነው። እንግዲህ እንደተረዳሁት I think 2015 ሱዙኪ ቤንዚን መኪና ይመስለኛል። ምናልባት የቤንዚንና የዲዝል መኪኖች ሲሆኑ specify ቢደረግ እሱ ጥሩ ነው።
እሱንም እዚሁ ላይ ተመልካቾቻችን ላይ በተደጋጋሚ ጥያቄያችን አልተመለሰልንም ብለው ከመውቀስ ጥያቄያቸውን clear ቢያደርጉ፣ አሁንም እየደወሉ ያሉ ሰዎች ስላሉ እነሱም ጥያቄያቸውን clear አድርገው ቢያስተላልፉ እንላለን።
ትክክል። ግን አሁን ከእሳቸው ጥያቄ ለመረዳት እንደቻልኩት turbo charger ኡ ጤነኛ ከሆነ፣ ሞተራቸው ደግሞ በትክክል service ከተደረገ፣ piston ring ከተቀየረ፣ እንዲሁም ደግሞ valve mechanism ኣቸው፣ valve seal ኣቸው፣ I think ሞተር ከታደሰ፣ ሁሉም ነገር service የተደረገ ይመስለኛል። ከተደረገ እንግዲህ ዘይት ወደ air cleaner የሚገባበት ሌላ በስህተት የተሰካ ቱቦ ካለ እሱን ማየት ያስፈልጋል። ሁለተኛ ደግሞ ምናልባት እንግዲህ የእሳቸው ሲናገሩ አሁን ወደ air cleaner ኡ ነው የሚሉት አይመስለኝም። ግን ወደ ምናልባት ሊሉ የፈለጉት intake manifold አካባቢ ብዙ ጊዜ turbo equipped የሆኑ መኪኖች turbo ውም ጤነኛ ሆኖ ሌላውም ነገር ጤነኛ ሆኖ ግን አልፎ አልፎ በተለይ ናፍጣዎች ላይ ብዙ ጊዜ intake manifold ኡ አካባቢ ዘይት ይኖራል፣ እርጥበት ይኖራል። ይሄ በጣም natural ነው። በ service ጊዜ እሱን ማጽዳትና ሁልጊዜ service ኣቸውን መጠበቅ ነው እንጂ ብዙ የሚያሳስብ አይደለም። ነገር ግን አሁን እሳቸው ባሉት መሰረት ምናልባት በጣም ብዙ ዘይት ሆኖ ወደ combustion chamber እየገባ የሚቃጠልና የዘይት መልኩ የጭስ መልኩ ሰማያዊ ከሆነ still turbo charger ኣቸው ጤነኛ አይደለም ማለት ነው። አሁንም turbo charger ኣቸው እያሳለፈ ወደ combustion chamber ይሄዳል ማለት ነው እና turbo charger ኣቸው ልክ ለመሆኑ በደንብ check ማድረግ አለባቸው። እንደገና የ turbo charger ባለሙያዎች አሉ። በነገራችን ላይ በእነኛ ባለሙያዎች በደንብ check ሊደረግ ይገባል። ይህን ካስተካከሉ በትክክል ይስተካከልላቸዋል።
ጥሩ፣ እስኪ ወደ ቀጣይ ጥያቄ እንሄዳለን።
አሚን ነጋሽ እባላለሁ ከአለታ ወንዶ። እሺ፣ መኪናዬ በተለምዶ ዶልፊን የሚባል 2005 ሞዴል መኪና ነው እና አስነስቼው normally ይሰራል። ግን ሂደት ላይ እየሄደ እያለ ዳገታማ ቦታ ላይ ጥቁር ጭስ ያጨሳል። ሜዳ ቦታ ላይ ግን የተወሰነ ጭስ አለው እና ይሄ ከተለምዶ የሌለ ነገር ነው እና በዛ ምን ትመክሩኛላችሁ? ምንድን ነው ችግሩ የሚለውን ነው። ገራጅ ሄዶ ፊልትሮ ቀይር ብሎኝ ነበረ። ፊልትሮን ቀይር ብሎኝ ቀይሬ ያለው ቀይሬም ለውጡን አላገኘውም። Treatment ተጠቀም ብሎኛል። Diesel treatment ተጠቀም ብሎኛል። ተጠቅሜ ያለው ለውጡን እንደመጀመሪያው አላገኘ። አሁንም ሲነሳ ምናምን የለውም። ቆሞ ሚኒሞ እየሰራ ጭስ የለውም። ዳገታማ ቦታ ላይ አሁን ደግሞ ሜዳ ላይም ሲሄድ የተወሰነ ዳገት ቦታ ላይ ይጨምራል። ሜዳማ ቦታ ላይ ደግሞ ሲሆን አለ የተወሰነ አለ።
እንግዲህ አቶ አበበ፣ የቀጣይ ጥያቄያችን የጠየቁት አቶ አሚን ነጋሽ ካለታ ወንዶ ነው። የመኪናው አይነት ዶልፊን 2005 ሞዴል ነው ነው የሚሉት። የመኪናው ችግራቸው አስነስቼ ይሰራል፣ ግን እየሄደ እያለ ዳገት ላይ ጥቁር ጭስ ያወጣል ነው። ሜዳ ቦታ ላይ የተወሰነ ጭስ አለው። ጋራጅ ወስጄ ፊልትሮ ቀይር ብሎኝ ነበር። ብቀይርም ለውጡን አላገኘሁም። Diesel treatment ተጠቀም ብሎኝ ተጠቅሜ ያለው ለውጥም የለውም። ችግሩ ምንድን ነው ይላሉ።
Okay፣ እንግዲህ የእሳቸው ጥያቄ የእሳቸው ተሽከርካሪ I think ዶልፊን 2005 ሞዴል ነው።
2005 ሞዴል።
ምናልባት ዶልፊን 2005 D4D ነው። ከሆነ ዓመተ ምህረት በኋላ ያሉት ዶልፊኖች D4D ናቸው። ስለዚህ እሳቸው እየጠየቁ ነው ያሉት አሁን ዳገት ላይ በሚሄድበት ጊዜ ያጨሳል። Diesel treatment ተጠቅሜ ያለሁ፣ ፊልትሮ ሜካኒኩ ቀይር ብሎኝ ቀይር ያለሁ ግን ለውጥ አላገኘሁም ነው የሚሉት። እንግዲህ የጭሱ መጠን ይወስነዋል። በመጀመሪያ ደረጃ እሳቸው የቀየሩት ፊልትሮ አሁንም ከመጀመሪያ ቴክኒሽያን ጋር የምስማማው ምናልባት እነኚህ locally ከዚህ በተደጋጋሚ እንደምናገረው አቶ ፈለቀ ብዙ ጊዜ እንደምንናገረው local ፊልትሮች በተለይ fuel ፊልትሮች በጣም ከፍተኛ ጉዳት አላቸው፣ የዘይቱም የናፍጣው። ስለዚህ የቀየሩት ፊልትሮ original መሆኑን check ያድርጉ። መጀመሪያ original filter ይቀይሩ። ሁለተኛ air cleaner፣ ብዙ ሰው የማያስተውለው እንደሚታወቀው አየር ማጣሪያ ቆሸሸ ማለት አየር በቀላሉ ከከባቢ አየር ላይ ወደ ኢንጂኑ አይገባም። ስለዚህ በጣም rich mixture የምንለው አይነት ናፍጣው ይበዛና የአየሩ መጠን ያንሳል፣ ያኔ ይጨሳል። ስለዚህ air cleaner ኣቸውን በትክክል original air cleaner ማድረግ አለባቸው። እሱም original ካልሆነ የራሱ ችግር አለው። ምክንያቱም እነኚህ ተሽከርካሪዎች D4D የሚባሉት በጣም latest እና የዘመኑ ቴክኖሎጂ ነው ኢንጂናቸው። ስለዚህ ያልተገባ እቃ የምንጠቀም ከሆነ፣ locally ዝም ብሎ በደረጃውን ያልጠበቀ filters የምንጠቀም ከሆነ ይሄ አንድ ችግር ይፈጥራል። ይህ ሁሉ ሆኖ original ፊልትሮ ተጠቅመው፣ ሁለቱንም የናፍጣም የዘይትም original filter ተጠቅመው፣ air cleaner ም original ተጠቅመው፣ ዘይታቸውን ቀይረው በስነ ስርዓቱ እነኚህ ሁሉ service ተደርገው ይሄ ነገር የማይመጣ ከሆነ፣ የማይስተካከል ከሆነ ቀጣዩ ችግራቸው ወደ nozzle ደረጃ ይወስዳል ማለት ነው። ስለዚህ አሁንም nozzle ኡ check ይደረጋል። እርግጠኛ ነኝ ግን እነኚህ ነገሮች ካስተካከሉ ለውጥ ያገኛሉ። ሁለተኛ ደግሞ ዳገት ላይ በተወሰነ ደረጃም ቢሆን ጥቁር ጭስ መልቀቁ unavoidable ነው። ጤነኛም ሆነው በተወሰነ ደረጃ ራሱ ኮምፒውተሩ ነው sense እያደረገ high altitude በሚወጣበት ጊዜ ራሱ ነው የሚቆጣጠረው የሚገባውን የአየር መጠንና የሚወጣውን የነዳጅ መጠን። ስለዚህ ከዛ ጋር ተያይዞ ጉልበት ካልደከመባቸው ወይም ደግሞ በተመሳሳይ ጊዜ ሜዳም ላይ በጣም ከፍተኛ ጭስ ከሌለው በስተቀር እንደ abnormal የሚወሰድበት ሁኔታ ብዙ የለም።
እዚህ ላይ ግን አበበ ምን መሰለ፣ አንዳንድ ሰዎች መኪናው እስከሚቆም ድረስ ይሄም ችግር እያለው፣ አሁን ተመልካቻችን ጥሩ ነው ጥያቄ ጠይቀዋል። ግን አንዳንድ ሰዎች ዝም ብሎ ይነዱታል መኪናው ለረጅም ጊዜ። ይሄ ጉዳቱ ምንድን ነው የሚያመጣው? እንደዚህ ሆኖ ዝም ብሎ ይነዱታል አንዳንድ ሰዎች እና ዝም ብሎ ቢነዱት ምንድን ነው ችግሩ?
በጣም ጥሩ ነው። በነገራችን ላይ excessive black smoke ማለት ምንድን ነው የሚያደርገው? መጀመሪያ ላይ excessive black smoke ሲኖር combustion chamber ላይ በከፍተኛ ደረጃ የማያስፈልግ ይሄ ላምባ የምንለው አይነት የኩራዝ ከኩራዝ የሚወጣው አይነት ጥቁር ጭስ ወዴት ይወርዳል ማለት ነው? በቀጥታ በ power ጊዜ አምልጦ በ blow-by አምልጦ natural ነው ወደ crankcase ይወርዳል። Crankcase ጋር ይሄድና ዘይቱን ይበክለዋል። ዘይቱን ያለ እድሜው እንዲቆሽሽ፣ ያለ እድሜው አገልግሎት መስጠቱን እንዲያቋርጥ ያደርገውና በከፍተኛ ደረጃ የሞተር እርጅና ይፈጠራል። ስለዚህ ይህንን ማድረጋቸው በአጭር ጊዜ ውስጥ ሞተሩ wear እንዲያደርግና ወደ ከፋ ወጪ፣ ወደ ባሰ ወጪ እንዲሄድ ነው የሚያደርገውና እሳቸው መጠየቃቸው አግባብ ነው። ግን እነኚህን ነገሮች መከታተል አለባቸው።
ጥሩ፣ እስኪ መልእክት ሰምተን እንመለስ።
ክቡራን ተመልካቾቻችን፣ አሁንም ፕሮግራማችንን ወደ እናንተ ማድረሳችን እንደቀጠልንን በፕሮግራማችን እየተዝናናችሁና ግንዛቤ እያገኛችሁ እንደሆነ እናምናለን። ቀጣዩ ቪዲዮ አስገራሚ የመኪና ስብስቦችን የሚያሳይ ነው። ዘና እንደሚያደርጋችሁ እናስባለን። ተጋበዙልን።
እሺ አቤ፣ ያው እንግዲህ ቆይታ አድርገን ተመልሰናል። ጥሩ ፊልም አይተናል እና አሁን የቅድም ጠያቂያችን አቶ ሙሰማ ከድር ከቂርቆስ አካባቢ ነው። የመኪናው አይነት ቪትስ 2001 ነው ሞዴሉ። የመኪናው ችግር አስፋልት ላይ በፍጥነት እየነዳው ጉድጓድ ውስጥ ገብቶ ወጣ። በዛን ሰዓት የተሰበረ ነገር ጋ የሚል ድምፅ ሰምቻለሁ። ከዛም በኋላ D ላይ ሆኖ ፍሬን ሲይዝ መኪናው ይንቀጠቀጣል። ዜሮ ላይ ሳደርገው ያቆማል። ጋራጅ ሄጄ ካምቢዮ ዘይት ቀየሩልኝ፣ ነገር ግን ምንም ለውጥ አላገኘሁም ነው የሚሉት ጠያቂያችን።
Okay። እንግዲህ ምናልባት የአቶ ሙሰማ ጥያቄ አሁን ከሚነግሩን ነገር ጉድጓድ ውስጥ ገብቶ በፍጥነት ሲወጣ ጋ የሚል ነገር ሰምተዋል። ምናልባት መሆን ያለበት የሚመስለኝ እኔ በዛ ሰዓት የተሰበረ ነገር ካለ ወይም የተጎዳ አካል ካለ ከ suspension ጋር የተያያዘ፣ ለምሳሌ stabilizer link ኣቸው ሊጣመም ሊቆረጥ ይችላል ሲሉ ወይም ደግሞ suspension ኣቸው fail ሊያደርግ ይችላል። እነኚህ ሁሉ ነገሮች በደንብ መታየት አለባቸው ከአደጋው ጋር በተያያዘ። ነገር ግን አሁን ምናልባት አይምሯቸው ከምን ጋር እንዳዛመደው ባላቅም neutral ሲሆን ሁልጊዜም ቢሆን ያ የመንቀጥቀጥ ነገሩ ይቆማል ለማንኛውም ተሽከርካሪ። በነገራችን ላይ አይብዛ፣ መጠኑ አይብዛ እንጂ D ላይ ስናደርግ ኮምፒውተሩ D ላይ መግባቱን recognize ስለሚያደርግ በተወሰነ ደረጃ የ engine efficiency ውን ለመጨመር idle up ለማድረግ ስለሚያስፈልግ ኮምፒውተሩ recognize ሲያደርገው ሞተሩ ስራ እየሰራ ስለሆነ ትንሽ vibrate የማድረግ ነገር ይኖራል። ይሄ ጤናማ ነው። በጣም ጤናማ አይደለም የሚባለው D ላይ ስናደርግ ሞተሩ D ን መቋቋም ሳይችል ቀርቶ ሞተሩ የሚጠፋ ከሆነ ይሄ ጤነኛ አይደለም። ስለዚህ ብዙ ጊዜ ቪትሶች ላይ ጥያቄ የሚነሳው D ላይ ሳደርግ እና ፍሬን ሲይዝ መብራት ላይ ስቆም vibrate ያደርጋል። የ vibration ኑ መጠን ነው የሚወስነው። Vibration ኑ በጣም ከጎላና ከጠፋ ስለዚህ ወይ ኤሌክትሪክ system ላይ ወይ ከ spark plug ጋር የተያያዘ፣ ከ coil ጋር የተያያዘ ወይም ከ fuel system ጋር የተያያዘ ችግር አለ ማለት ነው። እሱ ወርክሾፕ ውስጥ ሄዶ በደንብ troubleshoot ተደርጎ ወይም check engine የሚያበራ ከሆነ interface ተደርጎ እሱ solve መደረግ አለበት። አሁን እሳቸው ባሉት መሰረት ግን ምናልባት የሚመስለኝ ይሄ ውስጣቸው የፈጠረው ነገር ነው። የአደጋ ያቺ bumpy road ወይም ደግሞ ጉድጓድ ውስጥ ገብተው ጓ ካለ በኋላ ይሄ ነገር የመጣ ስለመሰላቸውና ከዛ በፊት ስላላስተዋሉት ካልሆነ በስተቀር ምናልባት engine support ሰብሮ ሊሆን ይችላል። አሁን ለምሳሌ relevancy ው engine support ሰብሮ ከሆነ vibrate የማድረግ ነገር ይኖረዋል። እሱ ደግሞ D ላይ ብቻ አይደለም፣ በተለያየ condition። ስለዚህ engine support ኣቸውን check ያስደርጉ። ሁለተኛ አሁንም ቅድም ከተናገርነው ጋር የሚሄድ ዘይት ካምቢዮ ዘይት በሚቀየርበት ጊዜ፣ automatic transmission fluid ወይም ATF በሚቀየርበት ጊዜ መጠኑ አሁንም check መደረግ አለበት። Level ማሳያ አለው። በዛ መሰረት check መደረግ አለበት። ስለዚህ I think engine support ኣቸውን check ያድርጉ። ከዛ ውጭ መኪናው ነዳጅ የማይበላ ከሆነ፣ ዳገት ላይ ሲወጡ የጉልበት ችግር ከሌለው፣ ሜዳ ላይም ሲሄዱ efficiency ው እንደ ድሮ ከሆነ D ላይ ሲሆኑ እና ፍሬን ሲይዙ ትንሽ የ vibrate የማድረግ ነገሩ ብዙም ከ normal የራቀ ነገር አይደለም እና በዚህ ሊጨነቁ አይገባም።
ጥሩ፣ እስቲ ቀጣይ ጥያቄ እንስማ።
ባህሩ ሸረፋ ከአዲስ አበባ ከሀያት አካባቢ። ኒሳን ሚኒባስ ነበረኝ እና 2001 እና ጠዋት ጠዋት ጭስ አለው፣ ጥቁር ጭስ፣ ነዳጅ ደግሞ በጣም ይበላል። አሁን ነዳጅ በጣም ይበላል እና ካርቡሬተር አሰርቼ ነበረ። ካርቡሬተሩ ተሰርቶ ያው ነው፣ ምንም ለውጥ የለውም።
አቤ፣ ጠያቂያችን አህሩ ሸሪፋ ከአዲስ አበባ ሀያት፣ የመኪናው አይነት ኒሳን ሚኒባስ 2001 ነው። የመኪናው ችግር ጠዋት ጥቁር ጭስ ያወጣል እና ነዳጅ በጣም ይበላል። ካርቡሬተሩን አሰርቼ ነበር፣ ለውጥ የለውም ነው የሚሉት።
እሺ፣ እንግዲህ የእሳቸው መኪና የ carburetor equipped መኪና ነው። በጣም ነባር መኪና ነው። የቆየ ኒሳን ነው። ካርቡሬተር አስጠግነዋል። ጧት ጧት ጥቁር ጭስ አለው፣ rich mixture የምንለው ማለት ነው። የ fuel consumption ኑ በጣም ይጨምርብኛል ነው የሚሉት። እንግዲህ እሳቸውም ችግሩን አውቀውታል። የችግሩ መነሻ ከዚህ technical ነገር የምንረዳው ካርቡሬተሩ ራሱ ነው። ካርቡሬተሩን በባለሙያ አሳይተው የካርቡሬተር ባለሙያዎች አስተካክለውት የ fuel ደረጃው የማይስተካከል ከሆነ ምናልባት advise የምናደርገው በ original እንኳን ባይሆን በሌሎች በ cottage የሚመረቱ ካርቡሬተሮች አሉ። ዋጋው ሊወደድ ይችላል። እሱን ቢቀይሩ የተሻለ ነው። ምክንያቱም ካርቡሬተር ረጅም ጊዜ አገልግሎት ሲሰጥ እንደዚሁ fuel መቆጣጠር ያቅተውና በጣም excess fuel ወደ ሞተሩ እንዲወርድ በማድረግ fuel efficiency ያቸውን ይቀንሳል፣ consumption ኑ ይጨምራልና እንግዲህ በተደጋጋሚ ለካርቡሬተር ባለሙያ ማሳየት የመጀመሪያው ነገር ነው። ሁለተኛ original spark plug መጠቀም አለባቸው። ሌላው ብዙ ጊዜ I think መኪናው ታክሲ ይመስለኛል ዝም ብዬ ሳስብ ብዙ ጊዜ ለዋጋ ቅናሽ ይባልና በጣም ምንድን ነው ፈረንጆቹ ሀብታም ስላልሆንኩ ርካሽ ነገር አልገዛም ይላሉ። Quality እቃ በውድ ዋጋ መግዛት የድሃ ነው assumption ኑ። ምን ማለት ነው? ለረጅም ጊዜ እንዲያገለግል የሚፈልግ ሰው አንዴ ተቸግሮ ጥሩ ነገር ይገዛል። ስለዚህ ፈረንጆቹ ግን ያተረፍን ስለሚመስለን ዝም ብሎ ርካሽ እና ደረጃቸውን ያልጠበቁ spark plug ኦች መጠቀም ይሄ የራሱ ችግር አለው። ስለዚህ እሳቸውን አሁን advise የማደርገው ምንድን ነው?
በተደጋጋሚ ስትገዛው እዛኛው ላይ ትደርሳለህ።
ያልፋል እንጂ ያልፋል። እዛ ላይ ቢቆም ጥሩ ነው። ለዛ እኮ ነው ሀብታም ስላልሆንኩኝ ርካሽ ነገር አልገዛም የሚባለው የነጮች አባባል። ያልፋል እኮ በጣም የሚያስገርም ይሄን quality ነገር እኔ በ5,000 ብር ገዝቼው ቢሆን ነገር ግን ምናልባት በ2,000 ብር በ2,500 ምናምን ብገዛ ሶስት ወይም አራት እጥፍ ይሄ አንዴም ሳይበላሽ አንተ አራት ወይ አምስት ልትገዛ ትችላለህ በጊዜ ሂደት ማለት ነው።
ያልፋል። አዎ፣ ይሄ በሀገርም በአህጉርም ደረጃ ሲሄድ አፍሪካውያን በጣም የምንበዘበዘው ከሩቅ ምስራቅ በርካሽ ይሰሩልሃል።
በዚህ አቅጣጫ
አቅም የለህም ለጊዜው ያን ትገዛለህ፣ ግን ቶሎ ቶሎ እያወጣህ በጣም ነው የሚያተርፉብህ።
በጣም። እና ስለዚህ እሳቸው አሁን ካርቡሬተራቸውን ብቻ ሳይሆን ካርቡሬተራቸው በባለሙያ በደንብ ይታይ፣ እያንዳንዶቹ ጀቶች ያሉበት ደረጃ በደንብ ይታይ። እነሱ ከተስተካከሉ በኋላ ደግሞ ምናልባት ኒሳን NGK የሚል original spark plug ይጠቀሙ። የአየር ማጣሪያቸውም ይታይ። አየር ማጣሪያ በነገራችን ላይ አየር ማጣሪያ ቆሽሾ ስንጠቀምበት በከፍተኛ ደረጃ በጣም fuel ይበላል። እሱ ብቻ አይደለም። ብዙ ጊዜ ታክሲዎች ላይ ምንድን ነው የሚያደርጉት? ይጥሉታል፣ ባዶ ይሆናል። ይሄ ደግሞ በብዙ እጥፍ በብዙ እጥፍ fuel እንዲበላ ያደርጋል፣ ቆሻሻም እንዲገባ ያደርጋል ሳይጣራ አየር ወደ ሞተርና እንግዲህ ለእኒህ ተመልካቻችን ይሄንን ነው
አዎ፣ እንደው በዚህ ላይ ለተመልካቾቻችንም ግልጽ እንዲሆን የምንፈልገው መኪና ላይ ጥንቃቄ ስታደርግ የሰዎችንም ሕይወት ነው የምታድነው። አሁን እዚህ ኮሮናው ላይ ራስ ተጠንቅቀህ ሌሎች አድን እንደሚባል እኔ በመኪና የሚሞተው ነው እኛ ሀገር የሚበዛውና አሁን እዚህ ስቱዲዮ ከመግባታችን በፊት የዋልታ እዚህ ቴሌቪዥን ጣቢያ አንድ አሽከርካሪ እየነገረኝ ነበር። Field ሄጄ ነበርና በየቦታው በየመንገዱ የተገለበጠውን መኪና ብዛት ልነግርህ አልቻለም ይላል። እኛ በማስተማር ይሁን አደጋ በማሳየት አይደለም በሚል ነው እንጂ መኪናህን በጥንቃቄ ባለመያዝ፣ በጊዜው service ባለማድረግ የራስህንም ሕይወት የሌሎች ሰዎችንም ሕይወት ታጣለህና በየወቅቱ service ማድረግ፣ ትንንሽ ኖሃዎችን ማዳመጥ፣ መስማት፣ መኪናህን መከታተል፣ ማንበብ፣ ገራዥም ስትሄድ አንዳንዴ ትንሽ የሆነ ነገር ሲያስቸግር አሁን በርካታ ሰዎች አንዳንዴ አጉል ሰዓት እየደወሉብን ነው እንጂ መኪና በረሃ ላይ ቆመብን እያሉ ይደውላሉ። የተቻለውን እኔ መመለስ ሞክራለሁ። አንዳንዶችንም ወደ አንተ forward፣ አንዳንድ የሚደውሉበትም ሰዓት አስቸጋሪ ስለሆነ መኪና በየቦታውም እንዳይቆምብህ ቀድሞ service ቢያደርጉ፣ መኪናቸውን ቢከታተሉ፣ አንተ ቅድም እንዳልከው ደግሞ በጣም አስፈላጊው ነገር original ያልሆኑ እቃዎች ባይቀይሩ ህይወታቸውንም እያጡ የሌላም ሰው ህይወት እየጠፋ ነው እና ይህን ጥንቃቄ ቢደረግ እንላለን።
ትክክል ነው። በነገራችን ላይ ፍሌ አንተ ባልከው ላይ ለመጨመር ታስታውሳለህ፣ አዳዲስ መኪኖች ስንገዛ አሁን ለምሳሌ ቶዮታ፣ ኒሳን፣ ሌሎቹንም ስንገዛ owner's manual የሚባል አብሮ ይሰጣል። 00 ስትገዛ እዛ owner's manual ላይ በራስህ service ስለምታደርጋቸው part ኦች በዝርዝር ተጽፏል። ስለዚህ በሰለጠነው ዓለም ምንድን ነው የሚያደርጉት?
ማንበብ
ያንን ያዩና መኪናቸውን በራሳቸው ይጠግናሉ። ማለት ጋራጅ መሄድ የማያስፈልገው ነገር ግን ለመኪናው እድሜ በከፍተኛ ደረጃ አስተዋጽኦ የሚያደርግ ለምሳሌ በጃፓን owner's manual ላይ ያየሁት የመኪናን እድሜ አንዱ የሚያሳጥር ነገር ጭቃ፣ excessive ጭቃ፣ ብዙ ጊዜ መኪናው ጭቃ ውስጥ እየገባ ዝም ብለህ ማቆም አለማሳጠብ፣ በከፍተኛ ጥናት ሲደረግ engineering material ኡን የማድከም wear የማድረግ ብረቱን ያለ ጊዜው material ኡን ያለ ጊዜው ቅርጽ deformed የማድረግ አቅም የማሳጣት ነገሩ ትልቅ ነው። ወደ እርጅና የመውሰድ ነገሩ እና በራሴ ጊዜ ምንድን ነው check ማድረግ ያለብኝ፣ እኔ ራሴ ምንድን ነው ማድረግ ያለብኝ የሚለው እዛ owner's manual ላይ በዝርዝር ተቀምጧል። ደግሞ በጣም ነው ደስ የሚለው። ምናልባት እሁድ ቀን ሊሆን ይችላል፣ ቅዳሜ ሊሆን ይችላል። ገብቶሃል። Half an hour ወይም ደግሞ 45 ደቂቃ ብትሰጥ ምናልባት ለዛ የተዘጋጀ አንድ ጋዋን አድርገህ የራስህን መኪና በራስህ service ብታደርግ በጣም ደስ ይላል። አለፍ ካለም ደግሞ መደበኛ service ም እስከ ማድረግ የሚደርሱ ፍላጎት ያላቸው ሰዎች አሉና ንብረታቸውን በጥንቃቄ እንዲይዙ እንመክራለን።
እንደው ይሄንን ምሳሌ ለመስጠት ሩቅ መሄድ አያስፈልግም። ትናንት ከአንተ ጋር exercise እያደረግን እየተነጋገርን ነበርና አንተ ሐኪም ቤት ሄደህ ከፍተኛ ለረጅም ጊዜ የሚቆይ መድኃኒት አዞልህ በማንበብህ ከሐኪም ጋር ተነጋግረህ፣ እንግዲህ አንተ የሕክምና የ automotive ባለሙያ ነህ፣ ግን በማንበብህ ይሄ ነገር እኮ በ exercise አጠፋዋለሁ ብለህ ሐኪምህን አሸንፈህ በ exercise ጠፍቶልሃል ያ የነበረ ነገር። እና አንዳንድ ጊዜ ገራዥን መሄድ ብቻ አይደለም፣ ስለ መኪናው YouTube ላይ በጣም የኛን ኢትዮ አውቶሞቲቭ Official ን ጨምሮ ሌሎች የውጭ እንትኖች አሉ፣ እያነበብን ራሳችንን መከታተል የምንችልበት ሁኔታ አለና ለተመልካቾቻችን ይሄን ምክር ሰጥተን ወደ ቀጣይ ጥያቄ ከመሄዳችን በፊት እስኪ መልእክት ሰምተን እንመለስ።
ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ኢትዮ አውቶሞቲቭ ነው። ፕሮግራማችንን አሁንም ወደ እናንተ ማድረሳችንን እንደቀጠልን ነን። ቀጣዩ ዝግጅታችን የሚሆነው ትምህርታዊ ፕሮግራማችን ነው። የዛሬው ትምህርታዊ ፕሮግራማችን ትኩረቱን የሚያደርገው GPS ወይም Global Positioning System ላይ ነው። GPS ለመጀመሪያ ጊዜ አገልግሎት ላይ የዋለው እንደ አውሮፓውያን አቆጣጠር በ1960 በአሜሪካ የጦር ኃይል ውስጥ ነው። ለቀጣይ 10 ተከታታይ ዓመታት ውስጥ የ GPS ተጠቃሚዎችም እየጨመሩ መጥተዋል። ቀጣዩ ቪዲዮ የሚያስቃኛችሁ GPS እንዴት እየተስፋፋ ይገኛል የሚለውንና ሀገራትስ እንዴት እየተቀበሉት ነው የሚለውን የሚያሳይ ነው። እሱ እንድትከታተሉ ጋብዛችኋለሁ። ከኢትዮ አውቶሞቲቭ ጋር መልካም ቆይታ ይሁንላችሁ።
ሰላም ጤና ይስጥልን የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው ትምህርታዊ ቪዲዮ የ GPS ወይም Global Positioning System በዓለም ላይ ምን ያህል ተቀባይነት እንዳገኘና በዕለት ተዕለት እንቅስቃሴያችንም ምን ያህል ተጽዕኖ እንደሚፈጠር እንመለከታለን። አብራችሁን ቆዩ። GPS ወይም Global Positioning System የአንድን ነገር ትክክለኛ ቦታ ለማመላከት የሚጠቅም በሳተላይት በመታገዝ የሚሰራ እጅግ ጠቃሚ ቴክኖሎጂ ነው። ቴክኖሎጂ በሚጀመርበት ወቅት ለአሜሪካ የወታደራዊ አገልግሎት ታቅዶ የተጀመረ ቢሆንም ኢኮኖሚያዊና ማህበራዊ ጠቀሜታው ታይቶ ለማህበረሰቡ አገልግሎት ጥቅም በነፃ ክፍት ተደርጓል። የዚህ ቴክኖሎጂ ጥቅም ከዕለት ተዕለት እንቅስቃሴያችን ጋር በጣም እየተቆራኘ በመምጣቱ ብዙዎቹን አገልግሎቶች ባለማስተዋልም ቢሆን እንጠቀማቸዋለን። እያንዳንዳችን በዕለት ተዕለት እንቅስቃሴያችን ምን ያህል GPS እንደምንጠቀም እንመልከት። አንደኛ፣ የተለያዩ የስልክ አፕሊኬሽኖችን ወይም መተግበሪያዎችን ለማንቀሳቀስ። GPS በዕለት ተዕለት የምንጠቀማቸው የስልክ መተግበሪያዎችን ለማንቀሳቀስ ከሚያስፈልጉ ቁልፍ መሳሪያዎች ውስጥ አንዱና ዋነኛው ነው። ለምሳሌ ያለንበትን ቦታ ለማወቅ ካርታ ማየት ብንፈልግ፣ ካለንበት አካባቢ ጋር የተያያዘ የጎግል ፍለጋ ውጤት ማግኘት ካስፈለገን፣ የኤሌክትሮኒክስ ታክሲ አገልግሎት ለመጥራት ብንፈልግ፣ በአካባቢያችን ያሉ የአገልግሎት ሰጪ ድርጅቶችን ማግኘት ብንፈልግና የመሳሰሉት አገልግሎቶች በአጠቃላይ GPS የሚፈልጉ አገልግሎት አይነቶች ናቸው። አሁን ባለው ጥናት የትራንስፖርት ዘርፉ በ GPS ቴክኖሎጂ ከፍተኛ ተጠቃሚ ከሚባሉት ውስጥ አንዱ ነው። ምክንያቱም የትራንስፖርት ዘርፉ በከፍተኛ ሁኔታ ከአቅጣጫ እንዲሁም ከቦታ ጋር በጣም የተቆራኘ ስለሆነ ነው። ከሀገር አቋራጭ መኪኖች ጀምሮ እስከ ትንንሽ ተሽከርካሪዎች ድረስ ያሉበትን ቦታ ለማመላከት፣ የሚሄዱበትን ቦታ ለመለየት፣ ሌሎች ያሉበትን ቦታ ለማወቅ በከፍተኛ ሁኔታ እዚህ ቴክኖሎጂ ላይ ይደገፋሉ። በተጨማሪም አሽከርካሪዎች ከመኪናቸው ጋር አብረው በማይሆኑበት ወቅት መኪናቸው የት ቦታ እንዳለ ለማወቅና ስርቆት ቢካሄድባቸውም በቀላሉ አፈላልገው ለማግኘት ያስችላቸዋል። የ GPS አገልግሎት በሰለጠኑት ሀገራት ከእያንዳንዱ የቢዝነስ እንቅስቃሴ ጋር የተቆራኘና ያለ ቴክኖሎጂው ስራ መስራት የማይታሰብበት ደረጃ ደርሷል። በሀገራችን ኢትዮጵያም ከቅርብ ጊዜ ጀምሮ ተቀባይነት እያገኘ የመጣና የተለያዩ ቢዝነሶችም እሱን መሰረት አድርገው መስራት ከጀመሩ ሰነባብተዋል። ከእነሱም ውስጥ ዋነኛው የኤሌክትሮኒክስ ታክሲ አገልግሎት ሰጪ ድርጅቶች ይገኙበታል። በእያንዳንዱ ግለሰብ ደረጃም በሚይዘው የእጅ ስልክ አማካኝነት የ GPS ቴክኖሎጂን የመጠቀም ነገር ከጊዜ ወደ ጊዜ እየተስፋፋና እየተለመደ መጥቷል። ውድ ተመልካቾቻችን፣ የ GPS ቴክኖሎጂ ኢኮኖሚዎችን ከማንቀሳቀስ አኳያና የእያንዳንዱን ሰው የዕለት ተዕለት እንቅስቃሴ ከመቀየር አኳያ ከፍተኛ አቅም ያለው ቴክኖሎጂ በመሆኑ በሁሉም ደረጃ ከፍተኛ ትኩረት ተሰጥቶት ሊሰራ የሚገባ ቴክኖሎጂ ነው እንላለን። የዛሬው ትምህርታዊ ቪዲዮአችን አበቃ። ሳምንት በተለመደው ሰዓት እስከምንገናኝ ቸር ያቆየን።
መልእክቶች ሰምተን ፊልም አይተን ተመልሰናል። በርካታ ጥያቄዎች ስላሉ ሰዓታችንም እየገፋ ስለሆነ እስኪ ወደ ቀጣይ ጥያቄ እንሂድ።
እሺ፣ ታደሰ ዘለቀ እባላለሁ ከአርሲ ነገሌ። አንድ high roof ነበረኝ። ያው ጧት ጧት አልነሳ 2008 ነው። 2008 ነው። ጧት ጧት መታለ። ያው በግቢ ነበረ፣ ለአንድ ወር ያህል በግቢ ሞክሬዋለሁ። ከዛ በኋላ ለመካኒክ፣ ያው መካኒኮቹ ያው ሙያም ብዙም እንትን የላቸውም። አርሲ ነገሌ አካባቢ ቫልቭ ነው፣ ቫልቭ ዘግቶ ነው ምናምን ተባለ። ቫልቭ ሲፈታ ደግሞ ምንም ነገር የለውም። ምንም ችግር አመጣ። አሁን አጠቃላይ እኔ አቁሜው ነው ያለሁት። አሁን ደግሞ በአጋጣሚ ሞተር ላስመጣ ብዬ ያው እዚህ በቂ መካኒክ ስላለ ሰው እንድታማክሩ ይባል።
ጠያቂያችን ታደሰ ዘለቀ ይባላሉ። ከአርሲ ነገሌ ነው የደወሉት። ጥያቄውን ሳሳጥረው የመኪናው አይነት high roof 2008 ነው። የመኪናው ችግር ጠዋት ጠዋት አልነሳ ይላል። ለአንድ ወር ያህል በግፊ እያስነሳው ነበረ። መኪኖች ቫልቭ ዘግተው ነው ብሎ ሲፈታ ምንም ችግር የለውም። ስለዚህ ችግሩ ምን ይሁን? እዚህ እኛ አካባቢ በቂ ልምድና እውቀት የሌላቸው መካኒኮች ስለሌሉ እናንተ ብታማክሩኝ የሚል አይነት ነው መልእክታቸው።
ትክክል ነው። ለሜካኒኮቹ ሄደው ሲያሳዩቸው ቫልቭ ዘግቶ ሊሆን ይችላል ተብሎ ተሞክሮላቸዋል። እንደሰማነው 2008 high roof ነው። እንግዲህ ሁለት ነገር ነው የሚኖረው። አንዳንድ ጊዜ high roof በ 5L የተሰሩ አሉ፣ በዚህ በ D4D የተሰሩ አሉ። ግን የእሳቸው ተሽከርካሪ ችግር በቀጥታ የሚገናኘው በተለይ ጧት ጧት አለመነሳት ከሆነና ተገፍቶ የሚነሳ ከሆነ ከ glow plug ጋር ወይም ደግሞ ካንዴሊቲ እየተባለ የሚጠራው እሱን check ቢያደርጉ፣ አራቱም ካንዴሊቲ ያለበት ደረጃ ቢታይ፣ ካንዴሊቲ relay ው ቢታይ በእርግጠኝነት ይሄ ችግር ይቀረፍላቸዋል። ምክንያቱም በዋነኝነት የካንዴሊቲ ወይም ደግሞ የ glow plug ስራ ጧት ላይ መኪናችን ለማስነሳት ስንሄድ on እንዳደረግን ምልክት ያሳያል። ያቺ ምልክት ለተወሰኑ ሴኮንዶች ትቆይና ትጠፋለች። ከዛ ስናስነሳ ተረክ ይላል። ያ ማለት ምን ማለት ነው? ከከባቢ አየር ላይ ቀዝቅዞ ያደረው አየር እንዲሞቅና ቦታ እንዲይዝ፣ scatter እንዲሆን፣ molecule ሲሆን እንደሚታወቀው በሳይንሱ ጠዋት ቀዝቃዛ ሲሆን densed ናቸው፣ በጣም የተጠጋጉ ናቸውና compressed የመሆን አቅማቸው በጣም አነስተኛ ነው የሚሆነው አየሩ። ስለዚህ ያንን ችግር ለመቅረፍ ፋብሪካ ምንድን ነው የሚያደርገው? Chamber አካባቢ ሙቀት እንዲፈጠር ያደርጋል። ስለዚህ የሚገባው አየር ወዲያውኑ ይፍታታል ማለት ነው። ብዙ ቦታ ይይዛል፣ ተረክ ብሎ ይነሳል። ስለዚህ glow plug ወይም ካንዴሊቲያቸውን እንዲያዩ ነው የምንመክረው።
እዚህ ላይ ሌሎች ጥያቄዎች፣ በርካታ ጥያቄ message ሳነብ ነበረና መኪና ለአንድ ወር ያህል የገፋህ ማስነሳትስ ሌላ ተያያዥ ችግሮች የሉም ወይ? ለተመልካቾቻችን ግልጽ እንዲሆን።
ችግሮች አሉት። በጣም ተያያዥ ችግሮች ብዙ ናቸው። ለምሳሌ መኪና እየገፋ በምታስነሳበት ጊዜ እንዳው ሌላው ቢቀር እንኳን ሞተሩ ከመነሳቱ በፊት በምትነዳበት ጊዜ መሪህ አይታዘዝም፣ ፍሬንህ አይታዘዝም። እሱ በራሱ ምናልባት ሌላ ተሽከርካሪ ላይ ቁልቁለት ከሆነ አደጋ የማምጣት፣ ሰው ላይ አደጋ የማምጣት ነገር አለው። እሱ ብቻ አይደለም። Clutch ኣችንን ደግሞ በምንመነጭቅበት ጊዜ ኮሬቸራ ወይም ደግሞ spider kit ኡን የመስበር አቅሙ በጣም ትልቅ ነው። Clutch system ኣችንን የማጨድ ወይም ደግሞ clutch ኡን ያለ ጊዜው እንዲያልቅ የማድረግ እድል አለው። ይሄ ሁሉ ችግር ስላለው በመሰረቱ ለአንድ event ወይም ለሁለት event ችግር ካለ ለጊዜው ችግሩን ለመወጣት እናደርግ ይሆናል እንጂ በቋሚነት እየገፉ ማስነሳት በመኪናው ላይ ብዙ ጉዳቶች አሉት።
አዎ፣ እዚህ ላይ የምንገፋበት ቦታ ላይ በተለይ ቁልቁለት ከሆነ አንድ ተመልካቻችን ከዚህ በፊት ደውለው የነገሩን ነገር አለ። ያው ብዙም እንደዚህ የሚያስጨንቁ ነገሮችን ማውራቱን አግባብ ነው ብዬ አላምንም። ግን ድሬዳዋ አካባቢ ነው፣ ቁልቁለት ላይ ነው። መንጭቆ ሲያስነሳ መኪና እውቀት በብቃት በብዛት የለውም። ፍሪሲዮን ረገጠ፣ ፍሬን ረግጣለሁ ብሎ ለማስቆም መኪናው ገደል ገብቶ ራሱም ሌላም አንድ መንገደኛ ሰውም ይዞ ወደ ገደል ገብቷል የሚል መረጃ ደርሶ ነበርና አንደኛ ብቁ አሽከርካሪ መሆን አለበት። ሁለተኛ አንድ ወር ሙሉ ወደ መፍትሄ መሄድ እየተቻለ የመነጨክ ማስነሳትም አግባብ አይደለም። ይሄንን ተመልካቻችን እንዲያውቁት ነው፣ ዝም ብለን እንዳናልፈው ብዬ ነው። እስኪ ወደ ቀጣይ ጥያቄ እንሄድ።
ምትኩ
መኮንን ከቤተል አካባቢ ነው የምደውለው ማለት ነው። የኔ መኪና ቪትስ ያሪስ ናት፣ 2008 compact እና ነዳጅ ይበላል። ጋራጅም ወስጄው ነበር። ነዳጅ የሚበላው 9.5 አካባቢ ነው የሚሄደው። ሁልጊዜ full አድርጌ ስለሚይዝና ኪሎ ሜትር ስለማውቀው የሚወስደውን አውቃለሁ እና ሁለት ነጥብ ማነው 9.5 ነው የሚወስደው። እና አንድ ጋራጅ ወስጄው ታንኩን ባዶ አድርገውና ማነው nozzle ነው መሰለኝ የተቀየረ፣ 2500 ምናምን ከፍዬ nozzle ተቀይሮ ነበር ነው መሰለኝ፣ nozzle ነው መሰለኝ እና ምንም ለውጥ የለውም። መጨረሻ ላይ ያለኝ fuel tank ኡን ባዶ አድርግና ና እና fuel tank ኡ ይፈታ ነው ያለኝ እና ብዙም ስላላመንኩ ተውኩት ማለት ነው። እና what is problem የሚለው እንትን ለማለት ነው። ከዚህ በላይ ሌሎቹ ሳይ ከዚህ በላይ ይሄዳል መኪናው እና ምንድን ነው ችግሩ የሚለውን ለማወቅ ፈልጌ ነው።
እሺ አቶ አበበ፣ ቀጣይ ጠያቂያችን ምትኩ መኮንን ከቤተል ነው የደወሉልን። የመኪናው አይነት ቪትስ ያሪስ compact ነው፣ 2008። የመኪናው ችግር ነዳጅ ይበላል፣ 9.5 ድረስ ነው የሚሄደው። ገራዥ ወስጄ nozzle ተቀይሮለታል፣ ግን ለውጥ የለውም። Fuel tank ኡን ባዶ አድርገናና ይፈታ ብሎኛል መካኒኩ፣ ስላላመንኩ ትቼዋለሁ። ችግሩ ምንድን ነው? በእናንተ በኩል መፍትሄ ብትሰጡን ነው የሚሉት።
እሺ፣ እንግዲህ የተመልካቻችን ጥያቄ እንደሚታወቀው 2008 compact ያሪስ ነው። ይሄ compact ያሪስ ነዳጅ እንደሚበላባቸው በሊትር 9.5 ኪሎ ሜትር እንደሚሄድ ተናግረዋል። ምናልባት ጋራጅም ሄደው nozzle እንዳስቀየራቸው ተናግረዋል። Nozzle ኡም ተቀይሮ ግን ለውጥ የለውም ነው የሚሉት። ስለዚህ አንድ አጠቃላይ ነገር እንናገር። ይሄ እርግጠኛ ነኝ አውቶማቲክ ማርሽ ነው፣ መሪ የዞረ ይመስለኛል። በአጠቃላይ ለጠቅላላ ግንዛቤ እንዲያገለግል መሪ በሚዞርበት ጊዜ አስፈላጊው ጥንቃቄ ካልተደረገ በስተቀር በኮምፒውተሩና በ nozzle ኡ መካከል፣ በኮምፒውተሩና በኤሌክትሪክ system ኡ መካከል፣ በ automatic transmission ኑና ECM ኡ መካከል ከፍተኛ የሆነ የ synchronize የማድረግ የመናበብ ችግር ስለሚኖር ብዙ ጊዜ corrupt ያደርጋል። በቴክኒኩ ቋንቋ corrupt ማድረግ ምን ማለት ነው? የመተላለፍ። በ information technology ወይም ደግሞ በ IT ው ከሄድክ አሁን የሁሉም brain ECU ነው፣ electronic computer unit የሚባለው። Electronic computer unit በዋነኝነት በእነኚህ በዘመናዊ መኪኖች ላይ ምንድን ነው የሚቆጣጠረው? የ fuel ኡን መጠን ይወስናል። የኤሌክትሪክ መጠን፣ fuel ን ለማቃጠል የሚሄደውን ignition coil ኡን የሚያዘው ደግሞ እሱ ነው። Actuator ኦች ናቸው። እነኚህ nozzle actuator ነው በመሰረቱ፣ ignition coil actuator ነው። እነኚህን ነገሮች ሁሉ የሚቆጣጠረው ኮምፒውተሩ ሆኖ እያለ ኮምፒውተሩ አሁንም automatic transmission ንም እሱ ነው manage የሚያደርገው። ምክንያቱም ከ throttle position sensor ተነስቶ ምን ያህል ተከፍቷል፣ ከዛ በኋላ እንዴት መቀየር እንዳለበት እንደዚሁ signal የሚሄደው ከ ECU ነው። ተጨማሪ ደግሞ ሌሎች signal ኦች ከ sensor ኡ ይመጣል። ስለዚህ ብዙ ጊዜ መሪ ዞሮ አንዳንድ ቴክኒሽያኖቹ በጋራጅ አካባቢ ነዳጅ ሊበላ የሚችልበት possible causes ብለን የምንጠራቸውን ነገሮች ሁሉ እንኳን ተሞክሮ አንዳንዴ ለውጥ የማይመጣበት ሁኔታ አለ። ይሄ ጠቅላላውኑ ስናስበው ምንድን ነው ዋናው ምክንያቱ ካልን መሪ ሲዞር corrupt ስለሚያደርግ ነው። ለእሳቸው ፍጆታ ግን ለማንኛውም አሁን አንድ ያልነገሩን ነገር በተለይ እነኚህ ሶስት ሲሊንደር የሆኑ 1KR engine የሚባሉት የ compact ያሪስ engine ኦች አንድ የተለየ ፕላቲኒየም የሚባል spark plug አላቸው። ደረጃውን የጠበቀ ውድ spark plug ነው። እሱን መጠቀም አለባቸው። ሁለተኛ አሁንም advise የምናደርገው ሌላ የ ignition coil ኣቸውን የ ignition coil ደረጃቸው መታየት አለበት። ECM ኡ አንዳንድ ጊዜ ችግር ሊኖረው ስለሚችል እሱንም ቢሆን ፈቶ ማጽዳት አልፎ አልፎ recommend ይደረጋል። ስለዚህ ይህን ነው የምንመክራቸው።
ጥሩ፣ ግን ያው ምናልባት 9.5 ይሄዳል ብለዋል። 2008 ሞዴል ነው። አንዳንድ ጊዜ ያው ነዳጅ ከመብላት ጋራ በርካታ ነገሮች አሉ። ሌላም ጥያቄ የጠየቁት አለና በ text ላይ አንዳንዴ አነዳድህም አንዳንድ ሰው እግሩን በኋላ የምንመለስበት ይሆናል ፍሪሲዮን ላይ አድርጎ ይሄዳል። ቦታው የተጨናነቀ የሚሆንበት ጊዜ አለ። ሁለተኛ ነዳጅ ቶሎ ቶሎ አለመቅዳት እስከሚቆሽሽ ድረስ ከሄድ ካርቡሬተር ይቆሽሻል፣ ቆሻሻ ይስባል፣ ነዳጅ የመብላት እድሉ በጣም ሰፊ ነው። ሌሎች ሌሎች ነገሮች አነዳድህም እዚህ አቶ ዮናታን እንደውም ከዚህ በፊት መጥቶ እዚህ eco driving ስዊድን ሀገር የሰለጠነ ነውና የሚፈልጉ ሰዎች እንደው እናንተንም ጋብዞናል። እስኪ መስመር ላይ ሰው ካለ። Hello፣ አቤት።
ቅድም ደውዬ በኋላ ደውልልኝ ብለውኝ ነበረ።
እሺ፣ ምን ነበር? አሁን አጋጣሚ live ገብተሃል፣ ጥያቄህን ጠይቀን እስኪ።
እንትን ነበረ መኪናው D4D ዶልፊን ነው።
ስምህን ንገረን መጀመሪያ።
አብይ ነኝ።
እሺ፣ አብይማ?
ዘለቀ።
ከየት ነው?
ሀያት።
ከሀያት። እሺ፣ ይቀጥሉ።
ዶልፊን ነው መኪናው፣ D4D ዶልፊን እና ያጨሳል። ምናልባት ሞተር ፈልጎ ይሆን ብዬ መካኒኮችን ስጠይቃቸው ሞተር አይፈልግም ትንፋሽ የለውም አሉኝ። እንትን turbo ደግሞ ትንሽ ዘይት ያመጣል በ turbo በኩል፣ ምናልባት turbo service ፈልጎ ጭስ ሊያጨስ ይሆናል እንዴት ነው ብዬ ለመጠየቅ ፈልጌ ነው።
እሺ፣ አሁን ጭሱ ምን አይነት ጭስ ነው የሚጭሰው ሊነግሩን ይችላሉ? ሰማያዊ ጭስ ነው? ጥቁር ጭስ ነው? ሁለተኛ ዘይት ይበላል መኪናው?
አዎ፣ ዘይት እንዳልኩ በዚያም ፍሳሽ ትንሽ ትንሽ ስላለው በተሞላው ታክሲ ነው የሚሰራው። በተሞላው አራተኛው ቀን ምናምን እንትን ይላል፣ ይጎላል፣ ቢጫ ያበራል።
ስለዚህ ጭሱ ሰማያዊ ጭስ ነው።
ጉም ነው የሚመስለው።
ጉም ነው የሚመስለው። በጣም ጥሩ። ስለዚህ ምንድነው አሁን እርሶ አሁን ወደ ጋራጅ በሄዱበት ጊዜ እነሱ ምናልባት blow-by ነው ያዩት። Blow-by ኡን በሚያዩበት ጊዜ በአጋጣሚ blow-by ኡን ማየት አልቻሉም። ስለዚህ መኪናው ሞተር አይፈልግም የሚል ነገር ነው ያለው። ግን አሁን ሁለት ነገር ያስተካክሉ። የመጀመሪያ ይሄ ሰማያዊ ጭስ በ turbo charger ኡ በኩል አድርጎ በ intake manifold ኡ ያደርግና በቀጥታ combustion chamber ውስጥ ገብቶ እየተቃጠለ ነው የሚወጣው። ዋናው ምልክት ሰማያዊ ጭስ መሆኑና ዘይት መጨረሱ ነው። ስለዚህ እርስዎ የመጀመሪያው ነገር ወደ እድሳትም ከመሄዶት በፊት ሞተሩ flush ተደርጎ ይሄ turbo charger ኡ መቀየር አለበት። Turbo charger ኡን ቀይረው ሞተሩ flush ተደርጎ አስፈላጊው service ከተደረገ በኋላ ትንሽ ጊዜ ነድተው የዘይት ይጨርሳል አይጨርስም የሚለውን check ያደርጋሉ። ዘይት ካልጨረሰቦት፣ ጉልበቱ ከተስተካከለ፣ ጭሱ ከቆመ ችግሩ በ turbo charger ተመልሷል ማለት ነው። ነገር ግን turbo charger ም ቀይረው ይሄ ችግር ካልተፈታ አሁንም በቀጣይነት ተጨማሪ የሞተር እድሳት ፈልጓል ማለት ነው። እርጅና አለው ማለት ነው። ሞተሩ ወደ ጋራጅ ሄዶ ወርዶ በስነ ስርዓት አስፈላጊውን service ማግኘት አለበት።
ስለዚህ መጀመሪያ ማድረግ ያለብን turbo ይቀየርና ሞተሩ flush ይደረግ ነው።
አዎ፣ ሞተሩ flush ተደርጎ filter ደግሞ ሲጠቀሙ ሁልጊዜ በረጅም ጊዜ ያገለግሎታል። Original የ fuel filter እና original የሆነ የናፍጣ የዘይት ፊልትሮ ይጠቀሙ። የናፍጣም የዘይትም original ኡን ብዙ ውድ ነው፣ ግን ረጅም ጊዜ ያገለግላል። እናንተ የምትጠቀሙት ታክሲዎች ሁለተኛውን ነው የምትጠቀሙት አይደል? በቃ እሱ በጣም ትልቅ ጉዳት አለው በሁሉም ላይ፣ በ turbo charger ኡም፣ በሞተር አፈጻጸሙም ላይ፣ በሞተር ዘይቱም ላይ ችግር ስላለው ለረጅም ጊዜ ስለሚያገለግል ቢያንስ ቢያንስ ሁለት ጊዜ ያህል ወይም ደግሞ ለ10,000 ኪሎ ሜትር ያህል ለ fuel filter ኡ እስከ 20,000 ኪሎ ሜትር ያገለግላል እና original ኡን ፊልትሮ ውድም ቢሆን እሱን ገዝተው እንዲጠቀሙ እንመክረውታለን። ከዛ በኋላ ግን ጭስ ካለው ካልቆመ ነዳጅ አሁንም ዘይት የሚጨርስ ከሆነ ወደ እድሳት ይሄዳል ማለት ነው።
እሺ፣ በጣም አመሰግናለሁ።
እሺ፣ እኛም
እናመሰግናለን። እኛ እንግዲህ ያው እሳቸው እድለኛ ሆነው ቀጥታ ገብተዋል። ግን እኛ ለተመልካቾቻችን የምንነግረው ምንድን ነው፣ ጥያቄዎቻቸውን እዛ ጋር ፕሮግራም በሚተላለፍበት ሰዓትም record አድርገው ወደኛ የሚያመጡ አሉና ጥያቄያቸውን እንደዚህ በ clear እሳቸው በጣም በተደጋጋሚ ስለደወሉና ስለጠየቁ ነው clear አድርገው፣ አንዳንዱ ስሙን አይናገርም የመኪናው ሞዴል አይናገርም እና clear አድርገው ካቀረቡ የምናስተናግድ ይሆናል። እንደ አስፈላጊነቱ በቀጥታ የምናስተናግድ ይሆናል። እንግዲህ እሳቸው በቀጥታ መልሱ ተመልሶላቸዋል። ወደ ቀጣይ ጥያቄ ከመሄዳችን በፊት እስኪ መልእክት ሰምተን እንመለስ።
አብዛኛውን ጊዜ ሰዎች ገንዘብና ዝና ሲኖራቸው ገንዘባቸውን ለተለየና አዲስ ለሆነ ነገር ማዋል ይፈልጋሉ። ከነዚህም ነገሮች መካከል ውድና የተለየ ዲዛይን ያላቸው ቤቶችና መኪኖች ይገኙበታል። ተመልካቾቻችን፣ በመዝናኛ ፕሮግራማችን ከባለፈው ሳምንት የቀጠለ የታዋቂ ሰዎች ምርጥ መኪኖችን እናስቃኛችኋለን። እሱ እንድትከታተሉ ጋብዛችኋለሁ። መልካም ቆይታ ይሁንላችሁ።
ሰላም ውድ የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን በዓለማችን ከፍተኛ ዝናን ያተረፉ አክተሮች፣ ዘፋኞች ንብረት የሆኑ ውድና ቅንጡ መኪኖችን እናስቃኛችኋለን። አብራችሁን ቆዩ። አሜሪካዊቷ የቢዝነስ ሴት የሆነችው ኬሊ ጄነር ከታይጋ ጋር በምትሰራቸው music ቪዲዮዎች እውቅናን ተችሯታል። ሚሊዮን በካዝናው ያላት ኬሊ ብዙ መኪኖችን በመግዛት ትታወቃለች። ሆኖም ሮልስ ሮይስ ፋንተም የተሰኘውን ቅንጡ መኪና የግሏ አድርጋለች። መኪናው ላይም 320 ሺህ የአሜሪካ ዶላር ፈሰስ አድርጋበታለች። የ76 ዓመቱ እንግሊዛዊ የሙዚቃ ሰው፣ ደራሲ እንዲሁም የሙዚቃ አቀናባሪና የ progressive rock ባንድ ፒንክ ፍሎይድ መስራችና አባል የሆነው ኒክ ሜሰን በዓለማችን በድራም ዝናን ካተረፉ ሰዎች አንዱ ነው። ኒክ ከሙዚቃው ሕይወቱ ጎን ለጎን የመኪና ውድድሮች ላይ በመሳተፍ ይታወቃል። በዚህም የተነሳ ነው ፌራሪ 250 GTO የተሰኘውን የውድድር መኪና በ25 ሚሊዮን የአሜሪካ ዶላር ማለትም በሀገራችን 875 ሚሊዮን ብር ገደማ በማውጣት መኪናውን የግሉ ያደረገው። የ60 ዓመቱ እንግሊዛዊ የቢዝነስ ሰው፣ ስራ ፈጣሪ፣ በካዝናው 385 ሚሊዮን የአሜሪካ ዶላር ያለው ሳይመን ካውል ብዙ ጊዜ በ American Got Talent በዳኝነት ይታወቃል። ታዲያም በ automotive መንደር እጅግ አስገራሚ የሆነውን ቡጋቲ ቬሮንን በ1.7 ሚሊዮን የአሜሪካ ዶላር የግሉ ማድረግ ችሏል። ይህም ውድ መኪና ካላቸው ሰዎች አንዱ ያደርገዋል። ዝነኛው ሙዚቃ ራፐር፣ የዘፈን ጸሐፊ፣ actor፣ የስራ ፈጣሪ ከርቲስ ጃክሰን ወይም በቅጽል ስሙ 50 ሴንት በመባል የሚታወቀው በራፕ ሙዚቃውና በሚሰራቸው ፊልሞች እውቅናን አካብቷል። 50 ሴንት በ2 ሚሊዮን የአሜሪካ ዶላር ላምቦርጊኒ መኪናን በመግዛት እጅግ ውድ መኪናን ከገዙ ሰዎች አንዱ ሆኗል። ዝነኛው ራፐር፣ ዘፋኝ፣ የዘፈን ጸሐፊ፣ የስራ ፈጣሪ እንዲሁም actor የሆነው አሜሪካዊ ሊል ዌይን በዓለማችን ዝነኛ ከተባሉ ራፐሮች አንዱ ነው። ሆኖም ብዙ ዝነኛ ሰዎች ሲገዙት የሚታየውን እጅግ ቅንጡን ቡጋቲ ቬሮንን በ2.7 ሚሊዮን የአሜሪካ ዶላር የግሉ አድርጓል። ይህም ቅንጡ ውድ መኪና ያለው አሜሪካዊ ራፐር ያሰኘዋል። ውድ የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን በዓለማችን ከፍተኛ ዝናን ያተረፉ አክተሮች፣ ዘፋኞች ንብረት የሆኑ አምስት ውድና ቅንጡ መኪኖችን አስቃኝተናቸዋል። ሳምንት በሌላ ፕሮግራም እስክንቀርብ ድረስ ቸር እንሰንብት።
እሺ አበበ፣ መልእክት ሰምተን ተመልሰናል። ያው ሰዓታችንም የገፋ ነው። ማህበራዊ ጉዳይ ላይ የምናነሳው ነገር አለ።
ጥያቄ ነው ያለኝ። ትናንትና ጋራጅ ውስጥ አንድ ነገር እያወራን ነበር። ምን ነበር የምናወራው? የኔን መኪና መቼ ነው service እንትኑ ይሄ ቦሎ የሚደረገዋልና ሞከር ነው የተለጠፈው ጋር ለማየት ምንም ጠቋሚ ቀኖች የሉም እና
አገልግሎቱ የሚያበቃበት ቀን አለ።
ምኑ ጋር?
ራሱ እዛ የሚጻፈው ላይ ይዘላል። አይተኸው ከሆነ እኔ እሱ ላይ የሚያየው ችግር አለ። ከላውዶ ጋም ሲሰጡ የመድን ፈንድም ሲሰጡ የተሰራ ቦሎ ነገር አለ የሚለጠፈው፣ print ያረጉታል። ወስደው print ሲያረጉት የታርጋው ይልና ከላይ ያለውን መልእክት ነው የሚመጣው። ይዛባባቸዋል። ራሱ ላይ Print አይሆንም። እዚህ ይሄ በጣም መፍትሄ አልሰጡትም። ታርጋ ቁጥር ይልና የሻንሲ ቁጥር ይጽፍብሃል ምናምን እንደዚህ ይወርዳል። አይተህ ከሆነ ይሄ ችግር አለ።
እኮ ለምን መሰለህ
እና fade ያደርጋል። ይሄ ዋናው ጽሁፍ fade ያደርጋል። ግን ይሄ stamp የሚያደርጉት እዛ ገብቶ print የሚያደርጉባቸው የአገልግሎት ጊዜ የሚያበቃበት ጊዜ ምናምን ብዙ ጊዜ አይጠፋም።
እኮ ይሄን አገልግሎት የሚሰጥ የመንግስት ተቋም ግን deadline አስቀምጦ ከዚህ ካለፈ punishment ነው፣ ቅጣት ነው፣ ገንዘብ ትቀጣላችሁ ነው የሚለው። ግን ምንም አይነት reminder የለም።
Reminder ኡም አለ።
የቱ ጋር? እኮ አይሰራም፣ በቃ በቃ በፍጹም ልናየው አልቻለም።
Reminder አገልግሎቱ
አሁን እኮ ይሄ ያንተ ብቻ
እኮ fade ወይ አንተ መኪና ጥሩ ሀሳብ ነው ያመጣኸው። መኪና ብዙ ጊዜ ረጅም ጊዜ ፀሐይ ላይ የሚቆም ከሆነ fade ያደርጋል።
እኮ ይሄ ትክክል ነው ወይ?
ይሄን ትክክል አይደለም። በጣም በጣም የሚያሳዝን ነው። ለምን ረጅም ዓመት ሰርተውበታል። አዲስ አይደለም ይሄ ሲመጣ። እንደውም የአሁኑ ዓመት እኔ በቀደም የመድን አውጥቼ ነበረ። እንደውም ዛሬ ነው የሚያልቀው፣ ነገ ለጥፋለሁ።
የመድን ላይ አለ።
የመድኑ ላይ አይ ነው እንትኑን ቀይረውታል።
በነገራችን ላይ No, የመድን ላይ ይኸውልህ expiry date ራሱ clearly ተቀምጧል።
አለ።
ማንም ያየዋል። የመንገድ ትራንስፖርት ላይ ግን የለም። እኔ እናንተ ልንከራከር እንችላለን።
የመድኑ ላይ
ይኸውልህ ለምን መሰለህ፣ ቆይ ልጨርስ። እኔ አንተ ልታሳምነኝ ትችላለህ። እኔ ደግሞ አሁን ያየሁት ምንድን ነው፣ really ተቸግሬ ነው። መኪኖቼ service ማድረግ እንትን ቦሎ ማድረግ፣ ለነገሩ አሁን ቦሎ ተከልክሏል አሉ፣ በኮሮና ምክንያት አይደረግም። ይሄኛው ግን አሁን ለምሳሌ የመድን ፈንዱ ካየህ እኮ አገልግሎት የሚያበቃበት ቀን ተብሎ clearly date ኡ ይጻፋል። አገልግሎት የተጀመረበት ቀን፣ የተሰጠበት ቀን አለ፣ ማብቂያው አለ። ስለዚህ አሁን ሶስተኛ ወገን አይተን እንደሆነ ማናችንም አይተን ሶስተኛ ወገን አይ ነገ ነው fail የሚያደርገው ብለን ሄደን እንገዛለን እና solve ይደረጋል።
ቀኑ ይታያል።
የመንገድ ትራንስፖርት ግን
አሁን አንተ የምትለኝ አይታይም ነው fade አድርጓል ነው?
እኔ ምንም መረጃ አገኘሁም የሚል ሰው አላገኘሁም። እኔም ለማየት ብዙ ጊዜ ንጹህ አዲስም ሆኖ ገና እንደወጣ ማየት እንችላለን ቦሎውን።
ስለዚህ በግልጽ መቀመጥ አለበት።
አዎ፣ በግልጽ መቀመጥ አለበት። ይሄ መታረም አለበት። ምክንያቱም በቃ ህብረተሰቡ ላይ የማይሆን ጫና ነው። ምንም reminder ሳታደርግ አገልግሎት ሰጪ እኮ ድርሻውን ለመወጣት አሁን ለምሳሌ ኢንሹራንሶችን ውሰድ። ኢንሹራንሶች ደውለው መድን መንገድ ትራንስፖርት መንገድ ትራንስፖርት ይደውል እያልኩ አይደለም።
ይደውላል እነሱ aware ራሱ
በጣም ትልቅ ተቋም ነው። ብዙ ሰው ነው የሚያስተናግደው። At least ግን የጽሁፍ
ግን ይቻላል። እሱ ረጅም ዓመት ሰርቷል። መንገድ ትራንስፖርትም ቢያንስ እንደ እንግዲህ ቴሌ ያለውን No አይደለም አቤ፣ 1,300,000 መኪና ነው ያለን።
እሱ manageable አይደለም።
ምን ያህል ሰው ሞባይል አለው? ቴሌ እኮ ለእያንዳንዱ ሰው መልእክት ይልካል አይደለም እንዴ? በ message መልእክት መላክ ትችላለህ።
አይ እንደ ቢሮ ካየኸው ይኸውልህ እንዴት መሰለህ፣ እንደ ቢሮ ካየኸው ቴሌ በጣም networked ነው፣ በጣም organized ነው።
ይሄን ማድረግ አይቻልም።
ስራውም ነው። ግን ይኸውልህ አሁን እንደ ቢሮ እኔ እሱ ችግር የለው። እሱ በጣም እስቲ ይሄ ሁለተኛ phase ነው።
እስቲ ዛምቢያ ስትሄድ ልምድህን ንገረን።
በነገራችን ላይ እነሱ ጋር የታርጋ ማሰጣት ስርዓቱ በግልም ታርጋ ትወስዳለህ። ሌላ አይነት ዝም ብሎ ከእንትን ውጭ የሚሰጣቸው ታርጋ አለ። በጣም easy ነው። የሚገርምህ ነገር እነሱ ጋር እንደዚህ አይደለም። እንደዚህ አይነት እኮ በቃ ስለዚህ አሁን ምንድን ነው ትክክል እኮ ነው።
ለምን እዚህ ያልሆነም ነው እኮ አሁን እሱን ነው የምጠይቅህ።
እኔ እኮ አሁን ሁለተኛ ቢያንስ ቢያንስ ይኸውልህ አንተ እኮ ምንድን ነው ጽድቁ ቀርቶ በወጉ በኮንነኝ ይባላል። ተወው ተደውሎ በዚህ ቀን ነው አድርጉ የሚባለው ነገር okay፣ ይሄ ከባድ ነው ለኢትዮጵያ ይሄ priority አይደለም ልንል እንችላለን። ቢያንስ ግን ከቢሮ በሚወጣ document ምንም አይነት ነገር ሳይቀመጥ አንድ አመት አለ።
ለምን?
እኔ ባለፈው አንድ አመት ምናምን ዘልዬ 1300 ብር ምናምን ተከስሻለሁ። ረስቼው ነው አንድ አመት ምናምን አልፌ እና ይሄ ከሆነ ይሄንን ማስተካከል አለባቸው።
እሺ እንግዲህ አቶ አበበ ይሄ ነገር እንዲህ ነካክተን የምንወጣው አይደለም። ከተቻለ ከፌዴራልም ከአዲስ አበባ መንገድ ትራንስፖርትም አግኝተን ብናነጋግር ይሻላል። ብዙ ከሄድንበት ጊዜም ስለማይበቃን እነሱን አግኝተን በሚቀጥለው ፕሮግራማችን ከተቻለ ይዘን ለመምጣት፣ አለበለዚያ የራሳችንን ጥናትና አንዳንድ ባለሙያዎችን አነጋግረን ይዘን ለመምጣት እንሞክራለን። ለዛሬ እስከ ሳምንት ተመልካቾቻችን ቸርን ሰንብት።
ክቡራን ተመልካቾቻችን የእናንተን ጥያቄ የተመለሰበት ውይይት GPS ላይ ትኩረቱን ያደረገ ፕሮግራምና ሌሎች ጉዳዮች የተነሱበት የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ፕሮግራሙን እየመራው አብሬያችሁ የቆየሁት ቅድስት አለማየሁ ነኝ። ጥያቄዎቻችሁን፣ አስተያየቶቻችሁን በስልክ ቁጥራችን ላኩልን። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ እሁድ ጠዋት 5 ሰዓት ተኩልና ማክሰኞ ማታ 11 ሰዓት ከ45 ላይ መከታተል ትችላላችሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት ይሁንላችሁ።